ሰላም፣ እንዴት ናችሁ? ብስራት ነኝ። ያው Practical Dream channel ላይ የምታውቁኝ history በማስተማር ነው። ዛሬ በመልክ የመጣሁት እንደ ድሮ history ማስተማር አቁሜያለሁ። ያን ያቆምኩበት ምክንያት ድሮም እኔ history መምህር ሆኜ ሳይሆን just history ማስተማር እወድ ስለነበረ፣ history መጽሐፉን ሳየው በጣም bulky ሆኖ ስላገኘሁት፣ ለመረዳት ይከብዳል ብዬ አስቤ ስለነበረ ነበረ ቪዲዮዎችን ስሰራ የነበረው። ከዛ በኋላ ግን ብዙ የተሻሉ ቪዲዮ የሚሰሩ ሰዎችም ነበሩ። አላቅም፣ ወደፊትም ቪዲዮዎችን መስራት እጀምር ይሆናል። ግን currently አሁን የመጣሁት ስለ እሱ ላወራችሁ ሳይሆን፣ ያው አብዛኞቻችሁ 12 ከጨረሳችሁ በኋላ scholarship የማግኘት፣ international exam ኦችን የመፈተን፣ በተለይ እንደ IELTS፣ TOEFL ያሉ ፈተናዎችን መፈተን እንደምትፈልጉ አውቃለሁ። እንደዚህ አይነት interest እንዳላችሁ አውቃለሁ። እና እኔ personally IELTS ላይ የነበረኝን experience share ላደርጋችሁ ስለፈለግኩኝ፣ እንዲሁም ደግሞ IELTS ን በተመለከተ በተለይ እንደ ኢትዮጵያዊ IELTS ን ስንፈተን የሚያጋጥሙን challenge ኦች ምንድን ናቸው? እኔ ስፈተን ምን አጋጠመኝ የሚለውን ነገር share ላደርጋችሁ ብዬ ነው። So currently scholarship አግኝቼ አየርላንድ ላይ ማስተርሴን እየሰራሁ እገኛለሁ። ለረጅም ጊዜ እንደዚህ አይነት opportunity ዎችን በመሞከር አሳልፌያለሁ። TOEFL ተፈትኜ አውቃለሁ። IELTS ተፈትኛለሁ። የተለያዩ ሀገራቶች ላይ አመልክቻለሁ። ብዙዎቹ rejected ሆነዋል፣ የተሳኩም አሉ። ግን ምንድነው ልነግራችሁ የፈለኩት፣ directly ወደ topic ስመጣ ለዛሬ ላወራው የምፈልገው ስለ IELTS ነው ማለት ነው። ስለዚህ IELTS personally መጀመሪያ እኔ IELTS የተፈተንኩት የዛሬ አመት አካባቢ ነው። Overall IELTS score ኤ 7.5 ነበረ። መጥፎ የሚባል አይደለም፣ እጅግ ጥሩ የሚባልም አይደለም። 7.5 ማለት C1 የሚባለው የ IELTS score ነው። ያው መቼስ የ IELTS ፈተና ለመፈተን እያሰባችሁ ከነበረ የ IELTS rank ከ1 እስከ 9 እንደሆነ ታውቃላችሁ ብዬ አስባለሁ። So 7.5 ነው እኔ ያመጣሁት እና C1 የሚባለው ነው። ከዚህ በኋላ ከ C1 የሚበልጠው C2 ነው፣ which means very በቃ fluent ማለት ነው። C1 ደግሞ advanced፣ በቃ ቋንቋውን በደንብ መጠቀም የሚችል ሰው እንደማለት ነው። እና IELTS ለመፈተን ስታስቡ ያው እንዴት አድርጋችሁ ነው IELTS ፈተናን book የምታደርጉት? የት ነው የምትፈተኑት? እነዚህ already YouTube ላይ የምታገኟቸው ነገሮች ናቸው። IELTS test center ብላችሁ ጎግል ላይ search አድርጋችሁ ከዛ በኋላ ክፍያውን አይታችሁ book ማድረግ እና ንግድ ባንክ ሄዶ እነሱ በሚሰጧችሁ account ገንዘብ ማስገባት፣ ከዛ በመረጣችሁት የፈተና ቀን ሄዶ መታወቂያችሁን ይዛችሁ ሄዳችሁ መፈተን ነው ማለት ነው። እና ስትፈተኑ ምን አይነት ነገር ነው ያለው? ሁለት፣ አሁን IELTS ስንፈተን አራት section ኦች አሉ አይደለ? We have listening አለ፣ speaking አለ፣ reading አለ፣ writing አለ። ስለዚህ ምንድነው የሚሆነው? ከ speaking ኡ የምትናገሩበትን የፈተና ክፍል ለብቻው ነው የምትፈተኑት። ቀድማችሁ speaking ኡን ነው የምትፈተኑት። At least እኔ ስፈተን እንደዛ ነበረ። Speaking ኡን ቀድማችሁ ነው የምትፈተኑት ማለት ምን ማለት ነው? British Council ሄዳችሁ directly interview የሚያደርጋችሁ ሰው ጋር በአካል ነው speaking ኡ ወይም የማውራት ችሎታችሁ የሚፈተነው በዛ ነው። የተቀሩትን ግን reading ኡን፣ listening ኡን እና writing ኡን የምትፈተኑት በአንድ ቀን በመረጣችሁት የ IELTS test center ነው። እኔ አዲስ አበባ ዩኒቨርሲቲ ነበር የተፈተንኩት ማለት ነው። እና በአጠቃላይ ምንድነው፣ ሌሎች ተማሪዎችም ሲፈተኑ ከሰማሁት ካየሁት እንዳትሸወዱ የማስጠነቅቃችሁ ነገር ምንድነው? እንግዲህ አሁን ላይ ስሰማ በ rate ኡ ለውጥ ምክንያት ከፍ ብሏል ክፍያው። እኔ ስፈተን 17,000 ነበር፣ አሁን 25,000 ብር ገብቷል ምናምን። እና ምንድነው፣ rate ኡ ሲቀያየር ያው የእንትኑም ይመስለኛል የ IELTS ክፍያውንም ይቀያይሩታል። ብቻ ግን ምን ልላችሁ ፈልጌ ነው፣ ያን ሁላ ብር ከፍላችሁ የተሻለ ውጤት ማምጣት እየተቻለ ዝም ብሎ ልክ አንድ ሳምንት ሲቀረው፣ 2 ሳምንት ሲቀረው ለ IELTS መዘጋጀትን አልመክርም። IELTS የሚፈተን ሰው ቢያንስ እንደኔ አመለካከት ከ2 ወር በፊት ቢዘጋጅ፣ ከ2 ወር በፊት ቀድማችሁ ቢያንስ በቀን ከ2 እስከ 3 ሰዓት dedicated አድርጋችሁ እያነበባችሁ መዘጋጀት አለባችሁ ብዬ አስባለሁ። ምክንያቱም IELTS የቋንቋ ችሎታ እንኳን ኖሯችሁ፣ ጥሩ ቋንቋ ተናጋሪ እንኳን ሆናችሁ ፈተናው የራሱ የሆነ trick ኦች አሉት። በጣም ደግሞ ፈተናው ላይ የ time variable አለ። ማለትም time በጣም limit ያደርጋችኋል። አንዳንድ ነገሮችን መስራት እየቻላችሁ ግን እየገባችሁ እያወቃችሁት time ኡ ቶሎ ቶሎ ከመሄዱ የተነሳ፣ confused ከመሆናችሁ የተነሳ ዝቅ ያለ ውጤት ታመጣላችሁ ማለት ነው። ስለዚህ ይህንን avoid ማድረግ የሚቻለው ምን በማድረግ ነው? ቀድሞ ከፈተናው ጋር ራስን ማለማመድ ነው። እና የ practice makes perfect አይደለም የሚባለው? ቀን በደጋግማችሁ እንትን ስትሉ ውጤታችሁ የተሻለ ይሆናል። እንደውም ምንድነው እኔ ያየሁት፣ ብዙ ሰው ለምሳሌ ሳይዘጋጅ በ2 ሳምንት በአንድ ሳምንት ዝግጅት ዝም ብሎ የሚፈተን ሰው most likely ሄዶ የሚያመጣው 6.5 ነው። 6.5 normal ኮሌጆች ላይ ሊያስገባ ይችላል። ብዙዎቹ ከ6.5 ጀምሮ ነው ዩኒቨርሲቲ ላይ የሚጠይቁት። ግን ለምን መክፈላችሁ ካልቀረ አንድ ወር 2 ወር ቀድማችሁ ጀምራችሁ time ኣችሁን በደንብ በየቀኑ ተመሳሳይ time እየሰጣችሁ፣ ከዛ ራሳችሁ እኮ practice test ኦች አሉ። ልክ IELTS ስትከፍሉ የሚሰጣችሁ የ online access አለ። እዛ ላይ የተለያዩ practice መለማመጃዎች አሉ። እነሱን ራሱ ስትሰሩ ውጤታችሁን ታዩታላችሁ። ለምሳሌ ዝቅ ያለ ውጤት፣ የመጀመሪያ ጊዜ የሚሆነው ውጤት ዝቅ ያለን ውጤት ነው። 5.5 ምናምን ነው የምታመጡት። የዛኔ ያስደነግጣል። ግን ከጊዜ ብዛት ከጊዜ ብዛት ውጤቱ እየተሻሻለ እየተሻሻለ ይመጣል። ስለዚህ አንድ እንድትይዙልኝ የምፈልገው ነገር ቀድማችሁ ብትችሉ እስከ 2 ወር ቀድማችሁ ብትዘጋጁ፣ በቀን 2 ሰዓት 3 ሰዓት ከዛም በላይ ከቻላችሁ፣ ያው difficult ነው። ከዛ በላይ ያን ያህል committed ለመሆን ብዙዎቻችን እንቸገራለን ብዬ ነው። ግን የሚችል ሰው በጣም የተሻለ፣ እኔ አሁን 7.5 ነው ያልኳችሁ፣ ስምንትም ዘጠኝም ሊያመጣ ይችላል ያ ሰው። ስለዚህ ምንድነው በደንብ time መስጠት እና ራስን ከፈተናው ጋር፣ ሁለተኛው point ምንድነው? ከፈተናው ጋር ራስን ማለማመድ ይገባል። Just እንግሊዘኛ ስለቻልን ብቻ perfect ውጤት እናመጣለን ማለት አይደለም። ምክንያቱም ፈተናው በራሱ የራሱ የሆነ trick ኦች አሉት ማለት ነው። So እሱን እንድታውቁልኝ ነው። ከዛ ውጪ ከእያንዳንዱ የፈተና section ኦች ጋር በተያያዘ፣ የ IELTS ፈተናዎች ጋር በተያያዘ ሊጠቅማችሁ ይችላል ብዬ የማስበውን ሀሳብ ልንገራችሁ። ለምሳሌ listening part ኡን ስትፈተኑ listening ኡ በጣም ይፈጥናል። ቶሎ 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 ነው ወደ ቀጣይ ጥያቄ የሚሄዱት እና ብዙ ጊዜ አይሰጣችሁም። ስለዚህ practice ማድረግ አለባችሁ የምለው አንድም listening part ኡ ነው። አሁን listening part ኡ ላይ እኔ ዝቅተኛ እንደውም ያመጣሁት listening part ኡን ነው። ግን ከባድ ሆኖ አይደለም ወይ ሳይገባኝ ቀርቶ አይደለም፣ ግን በቃ time management ኡ ከበደኝ። ስለዚህ ያንን familiarize ማድረግ የምትችሉት ራሳችሁን ቀድማችሁ መዘጋጀት ከቻላችሁ ነው። እሱን እንድታውቁ ነው። Listening part ላይ የ time variable በጣም አለው ፈተናው IELTS ማለት ነው። ሁለተኛው speaking ላይ more confident መሆን ራሳችሁን፣ speaking እንዳልኳችሁ በአካል ሄዳችሁ ነው ይሄን ፈተና የምታደርጉት። ስለዚህ confident ሆናችሁ ራሳችሁንና ሀሳባችሁን መግለጽ ብትችሉ ደግሞ common ለንግግር የሚጠቅሙ የምትሏቸውን፣ nervous ስትሆኑ ልትጠቀሙባቸው የምትችሏቸውን word ኦችንም ማሰብ፣ plus ደግሞ ብዙ resource ኦች ስላሉ resource ኦቹን ተጠቅሞ ራስን ሊጠየቁ ከሚችሉ ጥያቄዎች ጋር ማለማመድ እሱ ጥሩ ነው ብዬ አስባለሁ። ሌላኛው writing ነው። Writing በጣም ልንለማመደው የምንችለው ነገር ነው። በርግጥ ከባድ ነው። ያው spelling error ሊኖርብን ይችላል። እንደገና ደግሞ አንድ ሰዓት ነው ለ writing ኡ የሚሰጠው። ለአንደኛው ሁለት section ኦች አሉት በውስጡ፣ በ40 ደቂቃ የሚሰራ አለ፣ በ20 ደቂቃ የሚሰራ አለ። ስለዚህ የትኛውን ነው ቀድመን መስራት ያለብን የሚለውንም ስትራቴጂዎች አሉ። እንዴት የትኛው ቀድመን ብንሰራ የተሻለ ውጤት እናመጣለን የሚለው ላይም ስትራቴጂ ስላለ እሱንም በደንብ ስትራቴጂ አውጥታችሁ ለእናንተ የሚሄደውን መንገድ መርጣችሁ ብትጀምሩ ጥሩ ነው። ለምሳሌ የመጀመሪያው section ሁል ጊዜ የሚመጣው ጥያቄ የሚገመት አይነት ከሆነ ያንን ቀድሞ ቶሎ መስራት፣ ምክንያቱም የሚገመት አይነት ጥያቄ የሚመጣበትን ከዚህ በፊት ከሰራችኋቸው ጥያቄዎች በመነሳት ተለማምዳችሁት ስለምትመጡ እሱን ቶሎ ትሰሩትና ሰፋ ያለውን ሰዓት ግን የማይገመተውን ጥያቄ ለመስራት መሞከር ይሻላል። ምክንያቱም እሱን ስትሰሩ ብዙ ማሰብ፣ ብዙ spelling ኣችሁን check ማድረግ እንደዚህ ነገሮች ስለሚጠይቅ more እድል ይሰጣችኋል ማለት ነው። ስለዚህ ስትራቴጂ ያስፈልጋችኋል ማለት ነው። እና የማወራው እኔ የተፈተንኩት IELTS Academics ነው። ይህንን ቅድም ነበር መናገር የነበረብኝ። እኔ የተፈተንኩት IELTS Academics ነው። ማወራውም scholarship ለማግኘት ምናምን ለምትፈተኑ ተማሪዎች ነው። So ከዛ ውጪ reading ነው። Reading ላይ በጣም እኛ Ethiopian ተማሪዎች ትልቁ advantage ኣችን ከ IELTS ከአራቱ section ውስጥ reading ኡ ላይ በጣም ጥሩ ማምጣት እንችላለን ብዬ አስባለሁ። ምክንያቱም በኢትዮጵያ የትምህርት ስርዓት ብዙ ጊዜ ወጥተን present አናደርግም ምናምን፣ writing ላይም የ spelling ችግሮች ሊኖርብን ይችላል። ግን reading ኡ ላይ የተሻለ ማምጣት እንችላለን ብዬ አስባለሁ። ምክንያቱም ብዙ ጊዜ ስናነብ ስለነበረ እኔም ለምሳሌ 8.5 ያመጣሁት reading ኡ ነው። ትልቁ ውጤቴንም ከፍ ያደረገልኝ reading ኡ ነው። ስለዚህ reading ኡ ላይ መጀመሪያ ስትጀምሩ፣ ልክ practice test መስራት ስትጀምሩ፣ ከ40ው ጥያቄዎችን መስራት ስትጀምሩ ብዙ ጊዜ ከ40ው እኔ አሁን መጀመሪያ ላይ ልክ ስጀምር 27 ምናምን ነበር የማመጣው እና በጣም ነበር depress የሚያደርገው። አስራ ምናምን X ይገባብኛል እና በጣም ነበር depress የሚያደርገው። ግን ለአንድ ወር 2 ወር ስትለማመዱት ይሄ ከ40ው 28 ታገኙት የነበረው 32፣ 34፣ 35 እያለ ከፍ እያለ ሲመጣ ታዩታላችሁ። ይሄ የሚሆንበት ምክንያት ምንድነው? Practice ባደረጋችሁት ቁጥር የጥያቄ አወጣጥ፣ እናንተም ደግሞ reading ስታነቡ ብዙ passage ኦች ናቸው የሚኖሩት እና እያንዳንዱ passage ከማንበብ ይልቅ የራሳችሁን ቴክኒኮች መጠቀም ስለምትጀምሩ ትዕግስት ኖሯችሁ ጊዜ ሰጥታችሁ practice ማድረጉን እንድትችሉ ነው የምመክራችሁ። እንግዲህ እኔ የተሻለ እውቀት ኖሮኝ ምናምን ሳይሆን ከነበረኝ የ IELTS experience ለእናንተ share ለማድረግ ፈልጌ ነው። እንግዲህ ወደፊትም እንደዚህ የ scholarship tip ኦችን እኔ personally ካጋጠመኝ ያየሁትን ነገር maybe ለእናንተ ደግሞ እንዲህ ብታደርጉ የተሻለ opportunity የተሻለ እድል ይፈጥራል ብዬ የማስበውን share አደርጋችኋለሁ። አመሰግናለሁ። Bye bye።